የንባብ ማዕድ። በዚህ ገጽ በተለያዩ ደራሲያን የተጻፉ ልቦለዶች፣ ግጥሞች፣ መጣጥፎች እንዲሁም አዝናኝና ቁም ነገር አዘል የኪነ ጥበብ ሥራዎች በዘውገ ቲዩብ አማካኝነት ዘወትር ሐሙስ በኢትዮጵያውያን ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ ወደ እናንተ ይቀርባል። የንባብ ማዕድ። አርቲስት ሜሪ አርምዴ። በ40ዎቹና በ50ዎቹ ዘመናዊ ሙዚቃ፣ ፋሽንና የምሽት ሕይወት አዲስ አበባ ውስጥ በተለይ አራዳ አካባቢ ሲያብብ ከዚያ ጋር ተያይዞ ስማቸው በዋናነት ይጠቀሱ ከነበሩት መካከል ሜሪ አርምዴ አንዷ ነበረች። በወቅቱ የገነነ ስም ቢኖራትም ስለ እርሷ የተጻፉ ብዙ መረጃ ማግኘት አዳጋች ነው። ይህንን እውነታ ግንዛቤ ውስጥ በማስገባት ቀጣዩን መነን መጽሔት መጋቢት 1965 የታተመ ጽሑፍ እዚህ ላይ ለመጀመሪያ ጊዜ አትመነዋል። ጽሑፉ ከአርቲስቷ ጋር በተደረገ ቃለ መጠይቅ ላይ ተመርኩዞ የተጻፈ ሲሆን የጸሐፊው ስም አልተጠቀሰም። የመጽሔቱ ስራ አስኪያጅ ግን ስብሃት ገብረ እግዚአብሔር ነበር ይላል ይህን ጽሑፍ ያገኘንበት ድኅረ ገጽ። እኛም ይህን የእርሷን ቃለ መጠይቅ እንደወረደ አቅርበነዋል። ተከታተሉት። አርቲስት ሜሪ አርምዴ። እኔ መጀመሪያ አርቲስት ለመሆን የመረጥኩት ገና ትንሽ ልጅ ሆኜ ነው። የተወለድኩት አራዳ ጊዮርጊስ ነው። በሰፈራችን መደዳውን ጠጅ ቤት ነበር። ዘወትር ይዘፈናል። እኔም የታዘዝኩትን ትቼ ወደዚያው ሄጄ ቀስ ብዬ እያሾለኩ በመጋረጃ ውስጥ እመለከታለሁ። የዚያን ጊዜ ዘፋኞች እነ ባፈና ወልዱ፣ ንጋቱ አከልካይ፣ እነ ጥሩ ብርቄ ነበሩ። እነሱኑ በመመልከት ስሜት ያዘኝና አንጎራጉር ጀመር። ሰውም ነይ እስቲ መሪማ ዝፈኝልን ይሉኛል። ያኔ ስሜ መሪማ ነበር። የአራዳ ሴቶች መሪ ከሆንኩኝ በኋላ ስሜን ሜሪ ብዬ ቀየርኩት። አባቴ ጎንደሬ፣ እናቴ ደግሞ ራያ ናቸው። እነሱ ናቸው ሜሪማ ብለው ስም ያወጡልኝ። ይኸውልህ አርቲስት ለመሆን የነበረኝ ስሜት ከዚያን ጊዜ ነው የጀመረው። በጠላት ጊዜ እንኳን ምንም ልጅ ብሆን ይባል የነበረውን ሁሉ አንጎራጉር ነበር። ሜሪ አርምዴ ፋቄ የሚባል ሀገር 2 ዓመት በስደት ኖራለች። በኋላም የፋሽስት መንግስት መነኩሴዎች፣ ሕፃናት፣ ደካሞች ተመለሱ ብሎ ሲያውጅ ወደ አዲስ አበባ ተመለሰችና እዚያው ቀድሞ ሰፈሯ አራዳ ገባች። ሜሪ ስትናገር ዘመዶቼ ሙያ እንዳውቅ በይ ፍተይ፣ ስፌት ስፊ ሲሉኝ አሻፈረኝ እያልኩ ማንጎራጎር ብቻ ሆነ። ነጋ ጠባ እገረፋለሁ። እኔ ግን አንዴ በዚህ ተለክፌያለሁና ውሎዬ ሁሉ ጠጅ ቤት ሆነ። ቤተ ዘመድ ተሰብስቦ መከረና ሚስዮኖች ዘንድ ሄጄ እንድማር ተደረገ። እዚያም ሄጄ ትምህርቱ አልሆነልኝም። ማንጎራጎር ብቻ ሆነና መምህራኑን አስቆጣቸው። በኋላም ይቺ ልጅ ዘፈን እንጂ ትምህርት አይሆናትም፣ ደህና ልጆችን መጥፎ ትምህርት አስተምርብኛለች ብለው ትምህርት ቤቱን እንድለቅ አደረጉ። ዘመዶቼም ተናደው እንደገና እዚያው ትምህርት ቤት አንጠልጥለው ወሰዱኝና ጫጩትም ቢሆን እዚሁ ትምህርት ቤት ሆና ትጠብቅ እንጂ እቤት ውላ ጠባይዋ ሊሻሻል አይችልም ብለው የትምህርት ቤቱን አስተዳዳሪ ለመኗቸው። እርሳቸውም የቤተሰቦቼን መጨነቅ አይተው ለሁለተኛ ጊዜ ተቀበሉኝ። መሪማ እንደሆንኩ አሁንም ሐሳቤ እዚያው ጠጅ ቤት ነው። ጓደኞቼ ከመጽሐፍ ጋር ሲታገሉ እኔ አንጎራጉራለሁ። የትምህርት ቤቱ አስተዳዳሪ የነበሩት መነኩሴ ተበሳጭተው ሁለተኛ አይኗን እንዳላይ ብለው አባረሩኝ። የትምህርት ቤቴም ነገር በዚሁ አከተመ። ከዚያም አራዳ ጊዮርጊስ ከሚገኙት ጠጅ ቤቶች ጎራ እያልኩ መዝፈኔን ቀጠልኩ። ከጊዜ በኋላ አንዲት ፈረንሳዊት ጋር ተዋወቅኩ። ከእርሷም ጋር ፍቅራችን የጠና ሆነ። በዘመኑ ብርቅ የነበሩትን ዳንሶች አጠናሁ። በዚሁ ሙያዬ ሰው ሁሉ ጉድ አለ። ያን ጊዜ በውስጥ ሱሪና በጡት መያዣ በባዶ እግር ነበር የሚደነሰው።
ታዲያ ይህ ጉዳይ ህብረተሰቡን አስቆጥቶት ነበር። ፈረንሳዊቷ ወደ ሀገሯ ስትገባ ንብረቷን ለኔ አስረክበችኝ። ከዚያም አሁን የሞዳኖቫ ሱቅ ከተሰራበት የራስ ኃይሉ ንብረት ላይ ይገኝ የነበረ ቤት በከፍተኛ ገንዘብ ተከራየሁ። ችግሬ ግን የሰለጠኑ ሴቶች ማግኘቱ ላይ ነበር። እንደ አሁኑ ሴቶች እኔው መርጬ አሰለጠንኳቸው። የፀጉር አሰራሩንም ዳንሱንም አሰለጠንኳቸው። በዚያን ጊዜ ዳንሱም አለባበሱም ብርቅ ስለነበር ገበያው ደራ። የዚያን ጊዜው ደንበኞቼ ሁሉ ከፍ ያለ ደረጃ ላይ ደርሰዋል። ተጫዋቾችም ጥሩ ቦታ ላይ ነው ያሉት። ግማሾቹ ትልልቅ ቡና ቤት ከፍተዋል፣ ሌሎቹ ደግሞ ባለቪላ ሆነዋል። ይህንን መቼም ሁሉም ያውቀዋል። ለጉራና ራሴን ከፍ ለማድረግ ብዬ አይደለም። እነሱም አልፎ አልፎ ይጠይቁኛል። እኔ ሳላሰለጥናችሁ በፊት በየጣሳው ቤት ክራራቸውን ይዘው ኩር ኩር ያደርጉ ነበር። ያኔ ከሰል ተራ ወይንም ቼንኮ ተራ ይሉታል። ቼንኮ የሚሉት ጣሊያኖች ነበሩ፣ ስሙኒ ማለት ነው። እኛም ወዲያም ወዲህ ብሎ ይበላል ቆንቂቲ፣ አድባሯም ጥሩ ቢያፈራም ኬቲ እያልን ስለ ከሰል ተራ እንጫወት ነበር። ታዲያ እኔም ሴቶቹ አሳዘኑኝና ምን ትሰራላችሁ? ቆንጆ ናችሁ፣ ታምራላችሁ፣ ኑ እኔ ጋ ደንሱ፣ ተማሩ። እኔ ቤት ስንቱ እንግሊዝ፣ ስንቱ አሜሪካ፣ ስንቱ መኳንንት ይመጣል። እኔ ልውሰዳችሁ ስላቸው እኛ እኮ ልብስ የለንም፣ አንቺ ጋር መተን ምን እንፈጥራለን ሲሉኝ ግድ የለም የኔ ጌጥ የኔ ልብስ አለ እያልኩኝ እወስዳቸው ነበር። እዚያው ፀጉራቸውን እየተኮስኩ ኩሉን እየኳልኩ አሳመርኳቸው። ዳንሱንም በደንብ አስተማርኳቸው። ወይዘሮ ሜሪ ያለፈውን ጊዜ በማስታወስ ይሄውላችሁ እነሱኑ ለማሰልጠን ስል የፀጉር መተኮሻውን ካክስ ራሴ ላይ እያደረኩ በሽተኛ ሆንኩ አለች። ቀጠል አድርጋም ዘወትር ቅዳሜና እሁድ የኔን ቤት ያየ ግራ ይገባዋል። የሰው ብዛት ይህ ነው አይባልም። ረብሻ እንዳይፈጠር 7 ዘበኛ ነበረኝ። ገና በጊዜ አርቲስቶቹ ገቡ ወይስ በስንት ሰዓት ነው ዳንሱ የሚጀምረው እያሉ ስልክ ይደውላሉ። ልክ 3 ሰዓት ሲሆን ቤቱ በሰው ይሞላል። በኋላም አርቲስቶቹ የውስጥ ሱሪና የጡት መያዣ ብቻ ለብሰው ብቅ ይላሉ። አስቀድመን ዊስኪ ጠርሙስ ውስጥ ትንሽ ዊስኪ እናደርግና በሻይ እንበርዘዋለን። ቦዩን በደንብ አስጠንቅቄ ከሌላው መጠጥ ጋር አብሮ ይደረድረዋል። ሴቶቹም ሲጋበዙ ዊስኪ እንዲሉና ሻዩን እንዲጠጡ አደርጋቸዋለሁ። ይህንን የማደርግበት ምክንያት ተሳክረው ዳንሱን እንዳያበላሹ ነው። ወንዶቹም ሴቶቹ አንድ ጠርሙስ ዊስኪ ለሶስት ጠጥተው ለምን አይሰክሩም እያሉ ይደነቃሉ። ለመቅመስ ሲመጡም ቦዩን ጠቀስ እናደርገውና በምትኩ ሌላ ጠርሙስ ያኖራል። ይህን የምናደርገው ሞቅ ካላቸው በኋላ ነው። የዳንሱም አይነት የበዛ ነው። ታንጎ፣ ቫልስ፣ ቤርዲሉና፣ ማዙካ፣ ቲፕታፕ እነዚህን ሁሉ እንጫወት ነበር። ቤርዲሉና የተባለው ዳንስ ወንድና ሴት እቅፍ ቅፍ ብለው ፍቅራቸውን የሚወጡበት ነው። ዳንሱም የሚመራው በአረንጓዴው መብራትና በለስላሳ ሙዚቃ ነው። ማዙካ በውርርድ የሚጫወቱት ዳንስ ነው። በሻምፓኝ በወርቅና በገንዘብ እየተወራረዱ ይጫወታሉ። እኔ ከዳኞቹ አንደኛዋ ስለነበርኩ ፊት ለፊት እቀመጥና ለረታው ሽልማቱን እሰጣለሁ። ለመጀመሪያ ጊዜ ቀይ መብራት ስራ ላይ የዋልኩኝ ነኝ። እቤቴ ውስጥ የነበረው የመብራት አይነት ብዙ ነበር። ሁሉም ከየአቅጣጫው ፏ ብሎ ይበራል። የውጭ ሀገር ዜጎችማ ልክ የሀገራቸውን እየመሰላቸው ይደነቁ ነበር። ይህንን ቀይ መብራት ዛሬ በየመንደሩ ተንጣሎ ሳየው በጣም ያናድደኛል። ያኔ እንዴት ያምር ነበር። አትክልቴ ውስጥ ሳይቀር እንኳን መብራት አደርግ ነበር። ታዲያ አሁን ሁሏም አንጠልጥለው ሳይ ያስቀይመኛል። በመጀመሪያ የተጠቀምኩበት እኔ መሆኔን የሚያውቁ እግዜር ይልሽ፣ አንቺ ባትጀምሩ ኖሮ እኛም አንጠቀምበትም ነበር፣ አሁን ይኸው ለስድብ አዋልሽው እያሉ ይወቅሱኛል። በኋላም ይህ ነገር በጣም እየተለመደ በመሄዱ አንዳንድ ሰዎች ተጋሩኝ። ማዘጋጃ ቤትም ፈጽሞ በውስጥ ሱሪና በጡት መያዣ ብቻ እንዳይደነስ ጥብቅ ትዕዛዝ አወጣ። ስለዚህም ረዥም ልብስ ከላይ ክፍት የሆነ ብቻ ይለበስ ጀመር። ይህም በመጠኑም ቢሆን ገበያዬን ቀንሶብኛል።
እያደር ብዙ ሰዎች ቡና ቤትና ዳንስ ቤት ከፈቱ። ረብሻውም እየበረከተ ሄደ። ከተማው ውስጥ ድብድብ ሆነ። ስሞታውም በዛብኝ። ትኮራለች፣ ሰው ትጠየፋለች እያለ ጎረምሳው ይዝትብኝ ጀመር። እኔም ልክ እንደ ሙሽራ እደበቅ ነበር። ይቺ ሜሪ የሚሏት የት ናት እያለ ሁሉም ይወራረዳል። እኔ የምደበቅበት ምክንያት እኔን ለማየት ብቻ ገንዘባቸውን እየከፈሉ የሚመጡ ሰዎች ስለነበሩ ነው። መንግስት ሳይሾምልኝ ልክ እንደ አንድ ሚኒስትር በአራዳ ውስጥ አዝ ነበር። ቅድም እንደተናገርኩት እያደር ንትርኩ፣ ጠቡ መብዛቱ ትንሽ ተበሳጨሁ። ይህንንም ስራ ለማቆም ወሰንኩ። ሰራተኞችም ራሳችንን እንቻል ስላሉኝ ዳንስ ቤቱን ዘጋው። ሌላ የገቢ ምንጭ ማግኘት ፈለግኩና ወደ ፀጉር ስራው አተኮርኩ። ይህንንም ስራ ለመጀመር ያነሳሳኝ አንድ ትልቅ ሰው ቤት ግብዣ ተጠርቼ ሄጄ የጋባዤ ልጅ ነጠላ ተከናንባ በአጠገቤ ስታልፍ ማየቴ ነው። በጣም ነደደኝ። ምክንያቱም ቆንጆ ሆና ሳለ በነጠላ ተከናንባ ውበቷን ስላጠፋችው ነው። ፈረንሳይቷ ጓደኛዬ የፀጉር ስራ አስተምራኝ ስለነበር ሱቅ ከፍቼ ይህንን ሁሉ ቆንጆ የባሰ ማስዋብ አለብኝ ብዬ ወሰንኩ። የእኛ ሴቶች ፀጉር እንደምታውቀው በደንብ የተያዘ አይደለም። ይሄን አምብሬ ጭቃ ይለድፉና በዚህ ባበሻ ሚዶ ሲያበጥሩት ለጥ ብሎ ይተኛላቸዋል። አዳር ቤት ሲሄዱ ታዲያ የሰው አንሶላ ያጨማልቃሉ። በእነሱ ቤት መሰልጠናቸው ነው። እኔም እየተመለከትኩ በግጥም እሰድባቸው ነበር። ያሰራሽው አልጋ ወፍራም አጣና ነው፣ ያነጠፍሽው ፍራሽ የሱሉልታ ሳር ነው፣ እግርሽ ከታጠበ 7 ዓመቱ ነው፣ የጠጉርሽ አቧራ ዓይኔን ሊያጠፋው ነው እያልኩ እነሱን በማንቋሸሽ ስራዬን አስተዋወቅኩ። በዚህም ብዙ ደንበኞችን አፈራሁ። የቻሉት ያኔውን ይሰጡኛል፣ ያልቻሉት ቀስ በቀስ ዕዳቸውን ይከፍላሉ። በዚህ ብዙውን አሰለጠንኩ። ብዙዎችም ጎፈሬያቸውን እንድከረክምላቸው ይለምኑኛል። ያኔ ወንዶቹም እንዲህ እያሉ ይገጥሙ ነበር። ጎፈሬ ከምከሞ፣ ጎፈሬ ከምከሞ፣ ጫማ ሲጢጥ ሲጢጥ፣ እኔ አላገባሽም ሚኒሊክ ይሙት። አየህ፣ የዚያን ጊዜ ጎፈሬ አንድ ሰዓሊ ተጨንቆ የሳለው ነው የሚመስለው። የዛሬውማ የዛር ውላጅ ይመስል ተንጨፍሮ ማስቀየሙ። የያኔው ሌላ ነው። በርሞሌ የሚባል ሽቶ ስለነበር እሱንም እሸጥ ነበር። ካፒቴን ናልባንዲያ ነፍሳቸውን ይማረውና ዲያቆኖችንና ድምፀ መልካሞችን በአንድነት ሰብስበው ያሰለጥኑ ነበርና እኔም በዳንሱና በልብሱ በኩል ነይና እርጅን ስላሉኝ ማዘጋጃ ቤት ተቀጠርኩና ለአክተሮቹ የልብስ ሞድ በማቅረብ አገለገልኩ። ከዚያም ቀዳማዊ ኃይለ ሥላሴ ቲያትር ተዘዋውሬ ለ9 ዓመታት አገለገልኩ። የቴዎድሮስ ቲያትር ሲሰራ ሹርባውን፣ አንዳንዱን ጌጥ፣ የሃኒባል ቲያትር ሲሰራ ልብሱን ያዘጋጀሁት እኔ ነኝ። ይሁን እንጂ እያደር ባየው የደሞዝ አበል ሳይሰጠኝ በነፃ ይህን ያህል ጊዜ ማገልገሌ ቅር አለኝ። በእርግጥ ቤቱ ብዙ ነገር አስተምሮኛል፣ ይህንን አልክድም። ሜሪ ይህን ያህል ጊዜ ስትኖር የሕግ ባል እንደነበራት ለጠየቅናት መልስ ስሰጥ አንድ እንግሊዛዊ አግብቼ ነበር። ስሙ ጁሮሙሉ ይባላል። ከእርሱ ጋር ብዙ ጊዜ ኖሬያለሁ፣ ግን ልጅ አልወለድንም። በመሃሉ ያቺ ፈረንሳዊት ወደ ጅቡቲ ይዛኝ ሄደችና ትዳር የፈረሰ። የማልዘነጋው ነገር ቢኖር የጁርሙሉ ውለታ ነው። አልፈልግም ብዬ ወደ ጅቡቲ ሲሄድ ብዙ ገንዘብ ሰጠኝ። ከዚያ ወዲህ አይን ላይን ተያይተን አናውቅም። ከእርሱ ያፋታኝ ዋና ምክንያት የሰው አፍ ነው። ሜሪ ሃይማኖቷን ለወጠች እያሉ ሲያወሩብኝ እርግፍ አድርጌ ተውኩት። ሜሪ አርምዴ ይህን ያህል ዘመን ስትኖር ምንም ቅርስ አላፈራች። ሜሪ ያልሞከረችው ስራ አልነበረም። ቀድሞ አራዳ ውስጥ ዝናዋ ያስተጋባውን ያህል ዛሬ በአንዲት አነስተኛ ቤት ተወስና የጥቂት ደንበኞቿን ፀጉር ትተኩሳለች። አልፎ አልፎ በሬዲዮ ድምጿ ሲሰማ፣ በቴሌቪዥን መስኮት ብቅ ስትል ብቻ አይ ሜሪ የሚሉ የጥንት ወዳጆቿ ናቸው። እሷም በአሁኑ ጊዜ ከክራሯ አብልጣ የምትወደው የላትም። ክራሯ ከራስጌዋ በዥጉርጉር ቀለም ዘንጦ ግድግዳ ላይ ተሰቅሏል። ሲከፋት ከተሰቀለበት አውርዳ ዘፈኗን ትነከዋለች። ባሌም አባቴም ወንድሜም ክራሬ ነው የምትለው ሜሪ መከፋቷ እንዲታወቅባት አትፈልግም። ዘወትር መሳቅ ነው።
ይሁን እንጂ በሕይወቷ ቅር የሚያሰኝ ዱብዳ አንድ ቀን የደረሰባት መሆኑን አውጋች። ይኸውልህ ድህነቴን እያወቁ ጋዜጠኞች ጉድ ሰሩኝ። ውጭ ሀገር ያሉ የኢትዮጵያ ተማሪዎች ከፍ አድርገው ዝናዬን ለማርያም ማኬባ ነግረዋት ነበር አሉ። ስማችሁም መልካችሁም ይመሳሰላል፣ ትልቋ የኢትዮጵያ አርቲስት እሷ ነች ብለው ስለነገሯት እሷም እኔን ለማየት ትፈልግ ኖሮ ለአፍሪካ ስብሰባ በመጣች ጊዜ ጋዜጠኞች እዚያች ደሳሳ ጎጆ ውስጥ ይዘዋት መጡ። ድሃ ነኝ ገንዘብ የለኝም በያት አሉኝ። እኔ ለራሴ ጥዩፍ ነኝ። ድሃ ነኝ ብላት ምናልባት 1000 ብር ወይንም ያነሰ ነው የምትሰጠኝ። ግን ዞራ አይ የኢትዮጵያ አርቲስት ብላ ማለቱ አይቀርም። ለምን ልዋረድ? ማርያም ማኬባ በቱርጁማን ቤትሽ እዚህ ነው አለች። ሰውነቴ ሽምቅቅ አለ። ምክንያቱም ጥቀርሻው ሸረሪቱ እንኳን ለሷ ለሌላውም አይበጅ። ቶሎ አልኩና የለም የኔ ቤት ይሄ አይደለም፣ ጋረዴ ታማ ልጠይቃት መጥቼ ነው አልኩ። ጋረዴ ሳትታመም በብርድ ልብስ ጀቡኜ አልጋ ውስጥ አስተኛዋትና እንድታቃስት ለመንኳት። እሷም እንዳልኳት ስትል ማርያም ማኬባ አዘነችና 50 የአሜሪካን ብር አንስታ እንቺ ስጫት አለች። እኔም ያችን ብር ወስጄ የኔ ገንዘብ ነው በኋላ ትሰጭኛለሽ ብዬ ትራሷ ስር አስቀመጥኩ። በኋላም ቤትሽን አሳይኝ ብትለኝ ቀዳማዊ ኃይለ ሥላሴ ቲያትር አጠገብ ያለውን የበድሉን ሕንፃ የኔ ነው ብዬ ነገርኳት። ለትርጁማኑ እናትና አባቴ ስለ ርስት ጉዳይ ንትርክ ይዘዋልና ጸጥታ እነሳቸዋለን፣ እሁድ ራት ጋብዤሻለሁና እንዳትቀሪብኝ አልኩና ተሰናበትኳት። ግብዣውን የት አባቴ እንደማዘጋጅ ግራ ገባኝ። ምን ይዋጠኝ? ምን ነው ያችኑ አነስተኛ ቤት የኔ ነች ባልኩ እያልኩ ስጨነቅ አንድ የማውቃቸውን ከፍተኛ ስልጣን ያላቸውን ሰው ላስቸግር ወሰንኩ። እቤታቸው ሄጄ እግራቸው ላይ ወድቄ ያለቀስኩ። ታሪኩንም ዘርዝሬ ነገርኳቸው። እሳቸውም በነገሩ ተደንቀው ደግሰው ቤቱን በደንብ አድርገው አዘጋጁልኝ። ከዚህም ሌላ ማርያም ማኬባን ከሆቴል የሚያመጣ መኪናና ሹፌር ሰጡኝ። እኔም የእሳቸውንና የባለቤታቸውን ፎቶግራፍ ከግድግዳው ላይ አንስቼ የኔን ፎቶ አደረግኩ። የራሴ ቤት ለማስመሰል ፒጃማ ለበስኩ። ልክ እንደ ቤቴ ሽር ጉድ እያልኩኝ ጋበዝኳት። ሹፌሩንም አስቀድሜ ለምኜው ነበርና ከእራት በኋላ እሷን ለማድረስ ስንወጣ ወርዶ እጅ ነስቶ መኪና ከፍቶ አስገባን። ሆቴሏም ስንደርስ ሮጦ ወጣና ከፈተልን። በመጨረሻም የሀገር ልብስ ጥሩውን በርካሽ ዋጋ ገዝቼ ሸለምኳት። እሷም ቆንጆ የደረት ጌጥ ሸለመች። እባክህ ጌታዬ አታጋልጠኝ ብዬ ለቁልቢው ገብርኤል ጥላና ጧፍ ተስዬ ነበር። ይኸውልህ ሳልጋለጥ ቀረሁ እልሃለሁ። ባይልልኝ ነው እንጂ እኔም ቢጠሩኝ የማልሰማ እመቤት ነበርኩ። ምን ያደርጋል እጄ አመድ አፋሽ ሆነ አለች እንባዋ ቅሮ መሬቱን እየቆረቆረች። ብስጭቴን፣ ምሬቴን፣ ችግሬን፣ ፍቅረኞቼን የማስታውሰው ከክራሬ ጋር ስሜት ሲይዘኝ ነው አለችና ክራሯን ደረደረች። እስቲ ጠይቁልኝ ሚስቲቱን በሰው ባሏ ልቤን ወስዶ የታደረሰው ዛፍ ያጣ ጉሬዛ አዳኝ ያበረረው የማትሆነኝ እንደው ልቤን ተው ልበለው። ጎጃምና ጎንደር ማዶ ለማዶ ነው፣ ፍቅር ያለ ቦታው አባ ጨጓሬ ነው። ዋይ ብዬ ልለይህ ዘመድ እንዳረዱት ሰቀቀን ነውና የሩቅ ሰው ቢወዱት። ተበድዬ ኖሬ አንጀቴ ተቃጥሎ አንጀቴ ተቆርጦ ስቃጠል ከርሜ ዳግሚያ ሰው ወደድኩኝ ልብ የለኝም እኔ። ወዘፍዘፍ ያለ ነው የግራር አጥር እኔ ለጅል ፍቅር እምብዛም አልጥር። ሸሃ ባድር መጀን አምስቱ በረኛ አዙሮ አዙሮ ይጣልህ ወደኛ። ሜሪ አርምዴ። አንባቢ ሲሳይ አማራ። አበቃ።